ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም ለየት ባለ ቪዲዮ ተገናኝተናል። ሁሌ እንደምናደርገው ቪዲዮ ከመጀመራችን በፊት ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። ቁም ነገር የምትወዱ ከሆነ የቁም ነገረኞች ቻናል ነው። በድጋሚ share ማድረጋችሁን አትርሱ። ትናንትና ማታ አንድ የደረሰኝ ቪዲዮ ነበረ። ፋኒ and ሳምሪ የሚባል ቻናል ላይ የተለቀቀ። እህታችን የቻናሉ ባለቤት ትመስለኛለች። ሳምሪ የምትባል እህታችን ቦርጭ በስፖርት ማጥፋት ላቃታችሁ ሰዎች ትልቅ መፍትሄ ብላ በእርግዝናም ወቅት ሆነ በተፈጥሯዊ መንገድ ለሚያጋጥማችሁ ከአቅም በላይ ለሆነ ውፍረት መከላከያ የሚሆን መፍትሄ ሀሳቦችን ይዛ መጥታለች። ከሳይንሳዊና ከመንፈሳዊ ሁኔታ አንጻር መፍትሄ ናቸው ብላ ያቀረበቻቸውን ሀሳቦች በጥልቀት እንመረምራለን፣ በጥልቀት እናያለን። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። ወደ ቪዲዮአችን ስንገባ ይሄ ቪዲዮ በእርግጠኝነት እህታችን ሳምሪ እንደሚደርስሽ ተስፋ አደርጋለሁ። ወደ መጀመሪያው የቪዲዮ ክፍል ስንገባ እህታችን ሳምሪ Vacu Slim Fit የሚባለው ማሽን ስታስተዋውቅ እናያታለን። ይህ ማሽን ምንድን ነው ያለችው? ውፍረታችሁን ለመቀነስ ጂሙ 3 ዓመት የለፋችሁለትን ልፋት እዚህ መታችሁ በ30 ደቂቃ ውስጥ ቅልጥ አድርጎ ያኑ ለውፍረት የሚያጠፋ ማሽን ነው። እንደዛ እያለች ስታስተዋውቅ ሰምተናታል። በአንድ ጊዜ ብዙ ክብደትና ብዙ ኪሎ መቀነስ ምን አይነት ጉዳት እንዳለው ልንገራችሁ። አንድ ሰው ሲወፍር ወይም ወፍራም ሲሆን አንድ ቀን ወይም 2 ቀን የተመቸውን ምግብ በልቶ አይደለም ውፍረቱን የሚያመጣው። በረጅም ጊዜ የሚጠራቀም የተጠራቀመ ቅባት፣ fat፣ ስብ ነው። Overweight ወይም ከአቅም በላይ ኪሎ የሚያስጨምረን፣ ቦርጫም የሚያደርገን፣ ጎንና ጎናችን በተለምዶ ሞባይል የሚባለውን ነገር የሚያወጣብን በአንድ ጊዜ ሳይሆን በተለያየ ጊዜ የተጠራቀመ ነው። ምናልባት 10 ዓመት 20 ዓመት ፈጅቶ ሊሆን ይችላል። 10ና 20 ዓመት የፈጀውን በ20 ደቂቃ lose ማድረግ አንችልም። ይሁንና ቻልን፣ ለእህታችን ሳምሪ እንደምትናገረው ቻልን፣ ይህን ነገር avoid ማድረግ ቻልን፣ ይህን ነገር ማቅለጥ ቻልን ማለት ለጎንዮሽ ጉዳቶች በከባዱ ተጋለጥን ማለት ነው። የጎንዮሽ ጉዳቶች ማለት ሰውነታችን በተፈጥሮ የራሱ የሆነ የ balance system፣ ሚዛኑን የመጠበቅ system አለው የራሱ በተፈጥሮ። አስባችሁታል? እግራችን፣ ወገባችን፣ ዳሌያችን፣ ታፋችን አካባቢ ብዙ ውፍረት ሊኖረን ይችላል። በአጋጣሚ እዚህ ማሽን ውስጥ ገባና ሆዳችን ብቻ ቀነሰ። ሆዳችን ብቻ ሲቀንስ ሰውነቱ balance ኡ ይናጋበታል። Balance ኣችን ሲናጋ የመጀመሪያው በሽታ የሚመጣው ዲስክ መንሸራተት፣ ከባድ የሆነ የወገብ ህመም ያመጣብናል። የጎንዮሽ ጉዳቱ በዚህ አያቆምም። ቦርጭ ምን ማለት እንደሆነ ልንገራችሁ። የሰውነት ቅባት ወይም fat የሚባለው ነገር ሰውነታችን እንደ ነዳጅ፣ እንደ fuel ነው የሚጠቀመው። እሱን እያቃጠለ ነው ለሰውነታችን ኃይልና ሙቀት የሚሰጠን። ኃይልና ሙቀት የሚሰጠንን ነገር ያጠራቀመውን ነገር ከማቃጠሉ በፊት ሌላ ኃይል የሚሆን ነገር፣ ስኳር ያላቸው ነገሮች፣ ሙዝ፣ የለስላሳ መጠጦች፣ ኬክ የመሳሰሉት በውስጣቸው የስኳር ንጥረ ነገር ያላቸው ምግቦች ስንበላ መጀመሪያ ሊያቃጥለው ጉልበት ሊያደርገው የነበረውን ሰውነታችን እሱን ያስቀምጠውና በምግብ አማካኝነት በአፋችን የሰጠነውን ምግብ እሱን ለጉልበትነት ይጠቀማል። ስለዚህ ምን ማለት ነው? ሰውነታችን በአፋችን የሰጠነውን ምግብ ወደ ኃይልና ጉልበት ይቀይርና ይጠቀመዋል። መጀመሪያ ምግብ ከመብላታችን በፊት ያጠራቀመውን fat ወይም ቅባት ስለማይጠቀመው ሰውነታችን ያስቀምጠዋል። እሱ ተጠራቅሞ ነው ቦርጭ የሚሆነው። አስባችሁታል? ይሄ ሁሉ የተጠራቀመውን ነገር በ1 ደቂቃ፣ በ2 ደቂቃ፣ በ30 ደቂቃ ከሰውነታችን ስናስወጣው፣ dump ስናደርገው አስባችሁታል ምን ሊፈጥርብን እንደሚችል? ከመጀመሪያው ከዲስክ መንሸራተት በሽታ ቀጥሎ ለስኳር፣ ለደም ግፊት፣ ለደም ማነስ ያጋልጠናል። በዛ ላይ ሰውነታችን lose ማድረግ ካለበት፣ ማጣት ከሌለበት በላይ በውስጣችን የተቀመጡ ሚኔራሎችን፣ ጠቃሚ ንጥረ ነገሮችን እነሱ lose ስለሚያደርግ በጣም ለከባድ የራስ ምታት እንጋለጣለን። ከዛ እህታችን ሳምራዊት ወደ ሌላኛው ማሽን ስትሄድ ትታያለች። ከመታየትም አልፎ ማሽኑን እየሞከረች ታሳያለች። ይሄ ማሽን ምን እንደሚያደርግ ልንገራችሁ። ምንድን ነው የሚያደርገው? በውስጡ ጨረር አለው፣ ሌዘር አለው፣ ሙቀትና ኃይል የሚሰጥ። እዛ አካባቢ apply ሲደረግ፣ ሆዷ አካባቢ ወይም የተፈለገበት ቦታ ያ ነገር ሲደረግ ቆዳችንን ሰርስሮ አልፎ ቆዳችን ስር ያለውን ነገር የማሞቅና የማቅለጥ ኃይል ያለው ነው። እህታችን ሳምሪ ሆዷ ላይ የተጠቀመችው ማለት ነው። እህታችን ሆዷ ላይ የተደረገው ማሽን በአንድ አጋጣሚ ቀኝ እግሬ ላይ አደጋ ደርሶብኝ ከጥቂት ዓመታት በፊት እሱን ማሽን ተጠቅሜ አውቃለሁ። ማሽኑ እንደምታዩትና እንደምታስቡት ቀላል አይደለም። እግሬ አካባቢ የሞቱና የተጎዱ ነርቮችን ስሮቼን ለማነቃቃት ነበር የታዘዘልኝ። ማሽኑ ኃይለኛ ከመሆኑ ብዛት በሳምንት አንድ ጊዜ ብቻ ነበር እንድጠቀም የታዘዘልኝ። እንደዛም ሆኖ እግሬን ያክመኝ የነበረው ዶክተር የጨረር መከላከያ መነጽርና ጓንት እየተጠቀመ ነበር እግሬን ያክመኝ የነበረው። አስባችሁታል? ለእግሬ በአንድ ሳምንት አንድ ቀን ብቻ የተፈቀደልኝ ማሽን ሆድ ላይ ስንጠቀመው ማህፀናችሁን፣ ኩላሊታችሁን፣ ጉበታችሁን፣ ፊኛችሁን፣ አንጀታችሁን ምን ሊያደርገው እንደሚችል አስባችሁታል? ጉዳቱን ወዲያው ላታዩት ትችላላችሁ። ከአመት፣ ከ2 ዓመት፣ ከብዙ ዓመት በኋላ ግን ጉዳቱን በደንብ ታዩታላችሁ። ይህን ሁሉ ውፍረት ያመጣችሁት እንዲሁ በቀላሉ አይደለም።
9 ወር አርግዛችሁ፣ አንድ ልጅ ሁለት ልጅ ወልዳችሁ፣ ለረጅም ጊዜ ታረሳችሁ በብዙ መንገድ የሚመጣ ነው። በቀላሉ አይጠፋም። በስፖርትና በትጋት ነው የሚጠፋው። ምግብ በማስተካከል ነው የሚጠፋው። አስባችሁታል? በአንዴ ቀነሳችሁ፣ ከዛ ቆዳችሁ ይንጠለጠላል። እንደገና የተንጠለጠለው ቆዳችሁ ልታስቆረጡት ነው። በቦርጭ የተጀመረ ራስን ማስተካከል በቦርጭ አያቆምም። ነገ ደግሞ ዳሌያችሁን ታሰራላችሁ። ነገ ደግሞ እያለ ይቀጥላል። ብዙ ነገራችሁ ልታሰሩ ነው። ይሄ ራስን ማምለክ ነው። ራስን መጠበቅ፣ ሰውነትን ማስተካከል ግዴታ ነው። አንድ ሰው የተስተካከለ ሰውነትና አቋም ሲኖረው ሕይወቱን በአግባቡ መምራት ይችላል። የመንፈሳዊ ሕይወት ግዴታዎቹንም ለመወጣት ለመጾም፣ ለመጸለይ፣ ለመስገድ የተስተካከለ አቋምና ጤናማ አቋም ሲኖረው ነው እነዚህን ነገሮች ማድረግ የሚችለው። እህታችን ሳምሪ የሰራሽው ማስታወቂያ በጣም የተጋነነና ጤናማነቱ ያልተረጋገጠ ማስታወቂያ ነው የሰራሽው። ከዚህ በኋላ እንደዚህ አይነት ማስታወቂያዎች ትሰሪያለሽ ብዬ አላምንም። ይገባኛል፣ ረዳሻለሁ፣ ስራሽ ነው። ቢሆንም ግን በአንቺ ምክንያት ሰዎች እንዳይሰናከሉ፣ ሰዎች እንዳይጎዱ የራስሽን ጥንቃቄ ብትወስጂ፣ የራስሽን ጥናቶች ብታደረጊ መልካም ነው ብዬ አስባለሁ። ሁላችሁም ራሳችሁን ጠብቁ መልእክቴ ነው።